አቶ ታፈሰ አንቃሮ የ50 ዓመት ዕድሜ ባለጸጋ ናቸው። ተወልደው ያደጉት በሀዲያ ዞን በሶሮ ወረዳ ቦኖ ደባሮ ቀበሌ ነው። ይህ ያደጉበት አካባቢ በደን የተሸፈነ የተለያዩ የዱር አራዊቶች መኖሪያም ስፍራ ነበር። በአካባቢው ያሉ ነዋሪዎች መሬትን ለእርሻና ለግጦሽ አገልግሎት ሲያውሉ የአፈር መሸርሸርና የአካባቢ ለምነት በአጭር ጊዜ ውስጥ ቀነሰ። ተፈጥሮ ያላከበሯትን የአካባቢዎች ነዋሪዎችን ፊት ነሳች። ምርትና ምርታማነት ቀነሰ። ምንጮችም ደረቁ። ችግር በእያንዳንዱ ቀዬ ሰተት ብሎ ገባ ይላሉ።
ኩል ሙል ጥቅም ሲልኮዩ ከበ ኢላገን ይሙራን።
እዚህ ነው ተወልጄ ያደግኩት። ይህ ስፍራ ጥቅጥቅ ባለ ደን የተሸፈነ ነበር። በውስጡም የተለያዩ እንስሳት ይኖሩ ነበር። ከቅርብ ጊዜ ወዲህ የአካባቢውን ደን መመንጠር ተጀመረ። እንስሳቱም ተሰደዱ። አካባቢው ገላጣ መሬት ሆነ። ቀስ በቀስ መሬቱ ከጥቅም ውጭ ሆነ።
ታዲያ የአካባቢው ነዋሪ ከተፈጥሮ ተቀያይሞ መዝለቅ እንደማይቻል በማሰብና በመረዳት በጉዳዩ ላይ መምከር ጀመሩ። አካባቢያቸው ተዳፋታማነቱ ከፍተኛ በመሆኑና የአርሶ አደሩ ምርትና ምርታማነት ከጊዜ ወደ ጊዜ ማሽቆልቆሉን ተከትሎ ሁሉም አርሶ አደሮች ነግበኔ በማለት በአካባቢው ካሉ የቀበሌ አመራሮችና የግብርና ባለሙያዎች ጋር መምከርና አካባቢውንም ወደ ቀደመ ተፈጥሯዊ ገጽታው ለመመለስ ወሰኑ። እቅድም አውጥተው ወደ እርከን ስራ ገቡ።
ቀበሌ አመራሪ ልማት ሰራተኝ።
የቀበሌ አመራሮችና ልማት ሰራተኞች እንዲሁም ነዋሪዎች በጋራ በመሆን በቀበሌያችን በጣም የተጎዱትን መሬቶች መርጠን በጋራ ከተነጋገርንና ከተመካከርን በኋላ መሬታችን ወደ ነበረበት ተፈጥሯዊ ገጽታ እንዲመለስ ለማድረግ ተስማምተን መስራት ጀመርን።
የአካባቢ ጥበቃ ስራውን ከ2003 ዓ.ም ጀምሮ የጠረጴዛማ እርከን በመገንባት የአካባቢውን ስነ አካላዊና ስነ ሕይወታዊ ሀብቶች መጠበቅ ቻሉ። ተራቅተው የነበሩ መሬቶች በሳርና በደን ተሸፈኑ። ደርቀው የነበሩ ምንጮችም ውሃን መስጠት ጀመሩ። ጠፍተው የነበሩ እጽዋትም ዳግም ብቅ ብቅ አሉ። ተራቅቶ የነበረው መሬትም በሰብል ተሸፈነ።
ምርት ጨምሯል፣ ምንጭም ፈልቋል። ትልቅ ለውጥ አለ። የአፈርና ውሃ ጥበቃ በመስራታችን ኑሯችን ተሻሽሏል። ለውጥ እያየን ነው።
በመሰረቱ ማለት ነው ይሄ ጠረጴዛማ እርከን የሚፈልገው ቦታ ምን አይነት ቦታ ነው? የሞተ መሬት። የሞተ መሬት ማለት ከዘመናት በፊት በእርሻም በአፈር መሸርሸርም የሞተና ከምርት ውጭ የሆነ መሬት ነው። ወደ ምርት ለመመለስ፣ ለአርሶ አደሩ ምርት በሚሰጥበት መንገድ ላይ ለመመለስ የተሰራበት ሁኔታ ነው ያለው። እንደ ሀዲያ ዞን ሶሮ ወረዳ ነው በጠረጴዛማ እርከን የተሻለ አፈጻጸም ያለው። ከ100 ኪሎ ሜትር በላይ የጠረጴዛማ እርከን ሶሮ ወረዳ ላይ ተሰርቷል።
አጠቃላይ ጂኦግራፊም የዞኑ ስንመለከት አብዛኛው አካባቢ ተዳፋማነቱ ይበዛል ማለት ነው። ሰው ጥግግቱም አሰፋፈሩም በጣም ከፍተኛ ነው። ከዚህ ጋር የተያያዘ ሰፊ የሆነ እርሻ ነው ህዝቡ የሚጠቀመው ማለት ነው። ከጊዜ ጊዜ የህዝብ ቁጥሩም እየጨመረ በመምጣቱ serious የሆነ የተፈጥሮ ሀብት ስራዎች እና ተፈጥሮ እየተናጋ መጥተዋል። ይሄ ከዚህ በፊት የነበረውን የአካባቢያችንን የደን ሽፋንም በእጅጉ እየቀነሰ መጥተዋል። ይሄን መነሻ በማድረግ ከ2003 ጀምሮ ነው የአጠቃላይ የተፋሰስ ልማት በቅንጅት በተደራጀ መንገድ የተጀመረው።
እንደ ዞን በ2011 በጀት ዓመት ከ90 ሺህ ሄክታር በላይ ስነ ሕይወታዊና ስነ አካላዊ ስራዎች ተሰርተዋል።